ሰላም ሰላም የናታን ጠቅላላ ኤሌክትሮኒክስ ጥገና ዩቲዩብ ተከታታዮች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣው የ TV board ነው። ስለዚህ የ TV ን board እንደምታዩት section ኖች አሉ። ስለ ቦርድ አንዳንድ section ኖች መጀመሪያ አሳያችኋለሁ። Power section ይባላል። እዚህ ጋር የምታዩት እነዚህን ይዞ እነዚህ power section ናቸው። ስለዚህ power section ማለት ቲቪያችን አሁን አብዛኛውን ጸጥ ብሎ ከመጣ የምናየው power section አካባቢ ነው። በኋላ በደንብ አሳያችኋለሁ። Power section አለ እዚህ ጋር የምታዩት እነዚህ vertical section ናቸው እዚህ አካባቢ። Horizontal section ደግሞ እነዚህን ይዞ እስከ flyback ኡ፣ እዚህ እስከ flyback ኡ horizontal section ይባላሉ። ሌላ የምታዩቸው እዚህ ጋር audio section አለ። Audio section፣ የ tuner section አለ። ሌሎችንም እንግዲህ section ኖች፣ ስለዚህ እነዚህን section ኖች ካሳየኋቸው ለምሳሌ ቲቪያችን ጸጥ ካለ ምንድን ነው የት ላይ እናያለን? Power section ላይ ብቻ ነው ማየት የሚጠበቅብን። ምክንያቱም ሌሎች አካባቢ vertical፣ horizontal section ላይ ማየት አይጠበቅብንም፣ መነካካትም አይጠበቅም። ስለዚህ ጸጥ ብሎ ከመጣ ምንድን ነው እዚህ ጋር power section ላይ ብቻ እናያለን። ምክንያቱም power section ላይ ስንመጣ እዚህ ከፊውዝ ጀምረን check እናደርጋለን። እዚህ ጋር bridge ኦች፣ ምክንያቱም bridge ኡም ጸጥ ሊል ይችላል። አንዳንድ filter capacitor፣ main filter capacitor ኡም ሲፈነዳ አንዳንዴ ጸጥ የሚልበት አጋጣሚ አለ። እኔም ገጥሞኛል ስሰራ። Plus power IC ዋ ላይ ራሱ እዚህ ጋር የምታዩት IC ያለች power IC ዋ ላይ check ታደርጋላችሁ። እዚህ ጋርም ሊሆን ይችላል ሌሎችም። Plus እዚህ ጋር አሁን የ TV ው የ color ችግር፣ color ሲቀላቀል ደግሞ ምንድን ነው እነዚህ ጋር thermistor እና decoding coil ኦች እነዛንም check ማድረግ አለብን። Plus እዚህ ጋር አሁን ቲቪያችን ደግሞ አግድም የሚያሰምር ከሆነ፣ አግድም አስምሮ ዝም ካለ፣ ምክንያቱም አግድም ካሰመረ ያው ምስል ቆርጦ ነው የሚያሳየን። ስለዚህ የምን ችግር ነው ማለት ነው። ሌላም ሌላም ቦታ መሄድ አይጠበቅብንም። Vertical ላይ ብቻ ነው check የምናደርገው ማለት ነው። ቲቪያችን አግድም ካሰመረ vertical section ላይ ብቻ ሄደን check እናደርጋለን። አሁን እዚህ ጋር ሰባት እግር አላቸው እነዚህ vertical IC ዎች። እነዚህ ጋር ብቻ ሄደን check እናደርጋለን ማለት ነው። እና በዙሪያው ያሉትንም check እናደርጋለን። እነዚህ በዙሪያው vertical ዙሪያ ያሉት እዚህ capacitor ኦች ሊሆኑ ይችላሉ። እነዚያን check ማድረግ አለብን ማለት ነው። Plus ደግሞ ለምሳሌ ቲቪያችን vertical ካሰመረ ደግሞ horizontal ላይ check እናደርጋለን። እዚህ ጋር horizontal IC ዎች አሉ። አብዛኛው እነዚህ አሁን horizontal IC ዎች ማንኛውም power IC አሁን ለ horizontal IC መሆን ይችላል። 2498፣ ሌሎችም IC ዎች አሉ አሁን እነዚህ power IC ዎች። ስለዚህ ማንኛውም power IC በ horizontal IC ላይ ብንገጥመው ይሰራል ማለት ነው። Plus እነዚህ በ power IC ዎች እንዲሁም በ2498 መተካት እንደሚቻል ነው እኔም ተክቼ አረጋግጫለሁ። ይኸው መተካት እንችላለን። እነዚህ አሁን ገበያ ላይ ያሉ 2498 አብዛኛው እነሱ ናቸው። ሌላው ከምስል ጋር ሲያያዝ ደግሞ ለምሳሌ ምስል አልረጭ ካለ፣ ቀይ ሆኖ ቲቪያችን ቀይ ሆኖ አልነሳ ካለ የምናየው ምንድነው? Flyback ላይ ነው ማለት ነው። Horizontal IC ላይ እነዚህ ከዛም ይዞ እስከ flyback ያለውን check እናደርጋለን። ምክንያቱም ቲቪያችን ቀይ እያበራ አልነሳ ካለ እዚህ ጋር check እናደርጋለን ማለት ነው። ሌላ ደግሞ የድምፅ ችግር ካለበት፣ ቲቪያችን የድምፅ ችግር ካለ ምንድን ነው audio IC ላይ ሄደን check ማድረግ እንዳለብን ነው የምነግራቸው። እዚህ ጋር audio section አሁን እዚህ ጋር የምታዩቸው የድምፅ IC ዎች ናቸው፣ ወይም audio IC ይባላል።
እንግዲህ audio IC ብዙ አይነት እንትን ያለው ባለ አምስትም ሊሆን ይችላል፣ እንደ እንትኑ ነው። Plus እስከ 10 ምናምን እግር ያለው አለ፣ እስከ 15 እግር። ስለዚህ የ audio section ነው። እነዚህን በደንብ ነው ማወቅ ያለባችሁ አንድ ቲቪ ጥገና ለመስራት። ስለዚህ አንድ ጀማሪ ለምሳሌ ኤሌክትሮኒክስ ጥገና ባለሙያ በቀላሉ ቲቪ ለመስራት ምንድን ነው መጀመሪያ ሳይንሱን ማወቅ አለበት። ምክንያቱም ሳይንሱን ካላወቅን ዝም ብለን ወደ ጥገና መግባት value የለውም። አንደኛ TV board ልናበላሽ እንችላለን። ምክንያቱም ሌላ ክሳራ ውስጥ ነው የምንገባው። ስለዚህ ሳይንሱን በደንብ ማወቅ ያስፈልጋል ማለት ነው። ዝም ብሎ በልምድ አይሰራም ጥገና። አብዛኛው በልምድ የሚሰሩ ያውቃለሁ። ስለዚህ መማር አለባችሁ፣ training ኡን መውሰድ አለባችሁ። ምክንያቱም እያንዳንዱ component ማወቅ አለባችሁ፣ እንዴት እንደሚለካ component ኡ፣ ይህን ሁሉ ማወቅ ያስፈልጋል እንጂ ዝም ብሎ በልምድ እንደማይሰራ ነው የምነግራችሁ። ስለዚህ አጫጭር ስልጠና ቢሆን ሰልጥናችሁ ነው ወደ ጥገና መግባት ያለባችሁ። Plus ሳይንሱን በደንብ፣ ምክንያቱም አሁን ይሄ ስለ ቲቪ ጥገና ብቻ ሳይሆን ሌሎች ሌሎች አሉ፣ ፍሪጅ ጥገናም ሊሆን ይችላል። ሌሎችም ጥገናዎች ሳይንሱን በደንብ ማወቅ ያስፈልጋል። ምክንያቱም አንድ ቲቪ ሲበላሽ እንዲሁ በማየት ብቻ ማወቅ ስለምንችል፣ ካለዛ ፈተን ዝም ብለን በመደጋገም ብቻ እንወቅ ብንል ትንሽ ትልቅ ኪሳራ ውስጥ ነው የምንገባው። ምክንያቱም ቲቪ ላይ አሁን ስለ backlight ቅየራ ሊሆን ይችላል። ድምፅ ኑሮት ምስል አላሳይ ካለ፣ ምክንያቱም ይህን ምንድነው ሳይንሱን ካወቅነው backlight እና በዙሪያ ያሉ አንዳንድ capacitor ኦችን backlight ኡ ዙሪያ ያሉት እንትን ሲሉ የዛ ችግር ያመጣል እንጂ ሌሎችን power IC ላይ ሄደን ልንሞክር እንችላለን። ይሄ አያስፈልግም። ምክንያቱም ሳይንሱን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። ያው view በጣም እየጨመረ ነው። አሁን ወደ 20,000 አካባቢ እየገባው ነው። Subscribe ኡ ግን በጣም ገና ነው። ያው 1000 subscribe ይጠበቅብኛል እንግዲህ ቢዝነሱን ለመጀመር ዩቲዩብ ታውቃላችሁ። ስለዚህ እናንተ ድጋፍ መጨመር አለበት። እንግዲህ እኔ እንድሰራ በአብዛኞች እያበረታታችሁ ነው። በጣም አመሰግናለሁ። እንግዲህ በዚህ አጋጣሚ ሌሎችን ቪዲዮዎች ለምሳሌ ስለ ፍሪጅ ጥገናም ሊሆን ይችላል፣ ሌሎችንም እንድሰራላችሁ ከፈለጋችሁ እንግዲህ comment ላይ ያስቀምጡልኝ ያለው እንትን። እንግዲህ እኛ ያው በዚህ አሁን ምንድነው ትውልዱ በሙያ የበቃ ትውልድ ነው መፈጠር ያለበት እንጂ ሳይንሱንም ይዞ ቁጭ ብሎ ስራ ፈላጊ መሆን የለበትም። እና ይሄን ነው እኔ comment አስተያየት የምነግራችሁ። ዛሬ የሰራሁላችሁ ቪዲዮ ነው ይሄ ነው። ስላያችሁ ላይ አመሰግናለሁ። ቻው ቻው። ናታን ጠቅላላ ኤሌክትሮኒክስ ጥገና ቲዩብ ነው። አመሰግናለሁ።